ደቡብ ጨጓራ ይበላሉ። እሺ፣ ሌላ ግን አይበላም።
በእውነት?
እናቴ።
ውይ ውይ፣ ይሄ ቀልድ ነው።
ተከትፎ እንደዚህ አይቀረብም። ቁርጥ እንደገና ደግሞ ጨጓራ ይበላል።
ቁርጥም አይቀርብም፣ ግን ያው ልጅ ቤት ስለሆነ። ግን ይሄ ቁርጥ ጋር ይሄ ከሌለ፣ ይሄ ጉበት ከሌለ ሰው ራሱ አይበላም። Hello guys፣ እንዴት ናችሁ? ሰላም ናችሁ ወይ? ያላችሁ አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን አደረሳችሁ። ከአሮጌ ዓመት ወደ አዲሱ ዓመት በሰላም ተሸጋገራችሁ። ዛሬ በዓል ላይ እንገኛለን። 2018 የመጀመሪያው ቀን ላይ መስከረም 1 የሚባለው ዛሬ ነው። ፈጣሪ እንኳን ለዚህ አበቃን፣ እናንተም አበቃችሁ። በዓል ለማክበር ብለን ሽር ጉድ ብለን ቤቱን አሰማምረን ዳቦ ጋግረን፣ እንጀራ ጋግረን፣ ወጥ ሰርተን፣ ቃርቦ ሰርተን፣ ፍየል እንዳናርድ በግ እንዳናርድ፣ wow ሰማይ ነው ዋጋው፣ ሰማይ ነው ጣሪያ ነው ብሎ እንደተዘፈነው ፍራሽ አዳሹ እንደ ማህበራዊ እንደ አካባቢያዊ ይሄ ህብረተሰብ ተመሳሰለ የሚኖር ማን ከማን ያንሳል? ለምን በባዶ ብዬ ቅርጫ ገብቼ ይኸው በዘንብል ነው መጣሁት። ይታያችኋል። እውነትም ከባድ ነው። ማካብድ እንዳይመስላችሁ፣ እውነት ይከብዳል። ሳወጣ ግን ታመሰግኑላችሁ። ምክንያቱም እንደ አቅማችሁ ነው፣ ሰው እንደ ራሱ ነው እንጂ አይኖርም እንደ ጎረቤት ተብሏል። አሁን ጠረጴዛ እንዳይቆሽሽ እዚህ ጋር ላድርግና ሁሉ ነገር የተሟላ ነው። ቅርጫ የሚሻለው ማለት ነው። ልክ እንደ ፍየል እንደ በግ አቅማችን ፍየልና በግ መግዛት ባይችሉ እንደ ማንኛውም ሰው እንኖራለንና እንደ ማንኛውም ሰው እንደ አቅማችን okay። እነ ኢዮብ ራሱ እየተደሰት ነው። እንኳን ያደረሳችሁ እያለ ደስ አለን። አባቴ ዛሬ ስጋ መጣ ብሎ እና ላወጣ ነው።
ገብሬ፣ 12 እንቁላል ላድርግ ወይስ 15? ለዶሮ።
አስራ ስንት ነው እንጃ?
15 ላድርግ።
15።
ኢዮቤ ለኢዮቤ ሁለት።
ለእኛ ስንት? ለእኛ አራት አራት።
ከአንድ እግር ጋር ከአንድ አዎ።
ለእኛ ሶስት ሶስት። አራት አራት።
አንድ አንድ።
12። እሺ ይሁን፣ እሺ ይሁን። አዎ ትክክል። 14 ነው የሚሆነው ታዲያ። ለኢዮብ ሶስት ለእኛ አራት አራት። ለምን ያንሳል? እሱ ከማን ወይ ለሁላችን አራት አራት አድርገው ወይ ለእኛ ሶስት ሶስት አድርገው ለሁላችን እንዴ። እና እውነት ይኸው ላሳያችሁ። ይኸው ሀሳብ እንቁላል እንቁላል ትላለች። ይኸው እንቁላል አንዴ እናንተ ይኸው የቀልድ መስላችኋል። እውነት ብዙ ነው፣ አይገርምም እንዴ? አንድ ቅድም ሳመጣ ትንሽ መስሎኝ እንደው ይሄ ስጋ ዛሬ ትንሽ ነው ብዬ ይሄ ከዚህ ምናምን ይሄ ለሾርባ ይሆናል ተብሎ ተሰጠ። እንደዚህ ላድርግ። አንድ ባንድ ነው የማወጣላችሁ። ይሄ አጥንት ነክ ነው። ይኸው ይሄ ጎን አጥንት ነው። ሪፖርት ነው የማደርገው ዛሬ። ሾርባ የቤት ኪራይ ጣሪያ ነካ የሚባለው ነገር የለም ዛሬ አስቀረሁት። ይሄ ደግሞ አቤት አቤት ጮጌ ጨጓራዬ ጉቤቴ፣ ኧረ ጉቤቴ ኩላሊቴ የት ጋር ነበረች? ይሄ ራሱ ጎን አጥንት የተካፈለ ነው እንደዚህ የተላገ። እናንተ እውነትም ስጋ ስጋ ነው። ኧረ ቅርጫ ይሻላል እውነት። ኧረ እንደ እውነት ፍየል በአስራ ምናምን እና በግ 15 18 ከመግዛት እንደ አቅምቲ ይኸው ምላስ ሰንበር የሚባለው እዚህ ጋር ላስቀምጥ። የስጋ እናት መጣሽ። የስጋ እናት ስጋ የት አለ? ስጋ አይ እንደውም እንትን የሚነካካ መስሎኝ እኮ ነው፣ ግን አልነካካም።
እዚህ ላይ አታድርገው እሸት።
ተርፏል። እኔ ቅድም ሳመጣ ማለት ነው ትንሽዬ መሰለኝ። ኧረ ጉድ ነው ዘንድሮ። ስለዚህ ደስ የሚለው የቅርጫ ነገር ማለት ነው ሁሉ አካላት ታገኛላችሁ እንደ አቅም ሆኖ እዛው ላይ ይኸው ብልት ስጋዎች እኔ ዝም ብዬ እያወጣሁ ነው፣ አካላቱን እያሳየኋቸው አይደለም። ይኸው ጉበት ጉበት እላለሁ፣ ኩላሊት በጎን ደግሞ እዚህ ውስጥ ጨጓራ አለ። ጨጓራ እናንተ ምን ያደርጋል አሳያ። ይሄ ምንድን ነው? ቻቻ የሚሆነው ማለት ነው። ስለዚህ ይኸው ይህ ስጋ አይነት ብታዩ ይኸው ይኸው አያምርም? ዝግጅት ተጀምሯል።
ስናፍጩ አይቀመስም።
ዝግጅት ተጀምሯል። ግጥማ ሊጀመር ነው።
እንዴት እንደምንበላው።
Wow, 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 wow! በጣም ነው የሚያምረው እውነት። ስለዚህ guys እንደ አቅምቲ ፍየል አስራ ምናምን፣ በግ አስራ ምናምን ጋር ከመታገል ኢኮኖሚያችን ከምናቃውስ፣ ምክንያቱም ሆድ የፈለገ ቢበላ ቢበላ ዞሮ ዞሮ ሽንት ቤት ነው፣ አያመሰግንም፣ አያስታውስም። ስለዚህ ሁሌ በትንሽ በትንሽ ነገር ደስተኛ ሆኖ ማሳለፍ ጥሩ ነውና ያን አስበን ነው እና ይሄን ይመስላል ዛሬ ያመጣነው የኛ በዓል ዝግጅታችን። ተጋብዙልን፣ አብራችሁ ኑ ብሉ። ቃሪቦም ቀርቧል፣ ዳጣም፣ ስናፍጭም፣ ስጋም አሁን ጎረድ ጎረድ ይደረጋል። አብረን እንብላለን እና መልካም በዓል ይሁንላችሁ። ተጋበዙልን family ዎቼ። እናመሰግናለን ስለምትከታተሉን፣ like ስለምታደርጉ። እድሜያችሁ ይርዘም። አዲሱ ዓመት የሰላም የጤና ይሁንልን። መልካም በዓል ብለናል። Guys እንግዲህ ይኸው ቆራርጤን ይኸው እንዴት እንደማሳምር። Wow, wow! تفضل تفضل ይላል አረቦች። እንዴት ነው? አሪፍ ነው። እንብላ። ይሄ የጠዋት ቁርሳችን ነው። በጎን ጥብስ አለ ግን አይታችኋል። ካላያችሁት እኔ አሳያችኋለሁ። ካያችሁት ደግሞ እንበላለን። ምርጥ ስናፍጭ አለ፣ ዳጣ አለ፣ ተሰርቷል። ማዘዝ ከፈለጋችሁ ዳጣ እኛ እናቀርባለን እና ኑ እንብላ እንብላ። አስጠበቃችሁ እኮ አስጠበቃችሁ። ብሉ ብሉ ብሉ። አልተቆረጠም። ይሄ ከፈለጋችሁ አኝ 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 ታደርጋላችሁ። እሺ በማሽን ይኸው ዝም ብሎ
ጉበት እሺ፣
ጉበት ይወዳል። እንዴ ከፈለገ እንደዚህ እናደርጋለን። ዝም ብሎ ይታኘካል።
እሺ ብላ።
ይኸው
እንጀራ እሺ፣ እንጀራ እንደዚህ እያደረግህ ግን መጀመሪያ እንጀራውን እንደዚህ ትቆርስና እዛ ከዚህ ትንሽ ከዚህ ትንሽ አንዴ ከዚህ ከበላ አንዴ ከዚህ።
እና guys እሺ እንኳን አደረሳችሁ ብለናል። እንብላ እስኪ። ፈጣሪ በሰላም ቀጣዩን ዓመት በሰላም ያኑረን። ሀሳባችን ስኬታችን ያሳካልን። ጉበት ትወጃለሽ? እኔማ ወራይ በእንጀራ ነው የለም እኮ። ጣዕሙን ከቀመስኩ በኋላ ለእሷ ለምን የራሱ ቀደም እንዳትሉ ደግሞ ነግሬያቸዋለሁ። ያመጣል እንደ እሱ ራሱ።
የሻለቃ የረበሸ ነው። እዚህ
መንግስት አልቻለም። የኛ መንግስት
ሊሆን አበዛ።
የት?
ስናፍቂ ነገሩ ሙቅ አረኩበት። እናንተ እንደዚህ እየቆረጥኩ መብላት ፈልጌ ግን ህፃኑ
ለዛ ብዬ እኮ ነው ያዘጋጀሁት።
ህፃኑስ?
ህፃኑም አይፈጫላ። ለአንድ አፍታ እኮ እንትን ካልሽ ወደ ቶሎ ሻሻ።
ወይ ወይ።
Wow እናንተ!
ይሄ አንተ ይሄ እንትን ይላል። ይሄ ቅመም።
ስናፍጭ እንዴት እንደምጣፍጥ አይጠገብም እኮ እውነት።
ወይ ማተዋል።
ዳጣ ማታ ማሽን የለንም እኛ፣ እንዴት እንደፈጨው ብታዩ አመድ ነው አመድ። ኧረ ስናፍጭ፣ ኧረ ስናፍጭ ይሄን ትወጃለሽ አንቺ?
ደግሞ እንደባለፈው አይደለም። ይሄ አሪፍ ነው፣ ይጣፍጣል።
እንደ ጉበት የት ገባ? ይኸው ውስጥ ተደብቆ። ጉበት ትወዳላችሁ? ጉበት ህፃናትና እናቶች ነው የሚበሉት። የታወቀ ነው።
ና ና።
ከጨጓራ እንደዚህ አይነቶች እንዴት እንደሚመች።
ደቡብ ጨጓራ ይበላሉ። እሺ።
ሌላ ቀን አይበላም።
በእውነት።
እናቴ።
ውይ ውይ፣ ይሄ ቀርቷል እኮ።
ተከትፎ እንደዚህ አይቀረብም። ቁርጥ እንደገና ደግሞ ጨጓራ።
ቁርጥም አይቀርብም፣ ግን ያው ልጅ ቤት ስለሆነ። ግን ይሄ ቁርጥ ጋር ይሄ ከሌለ፣ ይሄ ጉበት ከሌለ ሰው ራሱ አይበላም።
ቁርጥ በቃ ቀይ ስጋ የቁርጥ ብቻ ነው።
አሁን ጉበትና ይሄ እንደዚህ አይነቶች ከሌለ
ደቡብ ነው ባህል፣ የደቡብ ባህል።
ቁርጥ አይባልም።
ግን ይጣፍጣል። እኔ ቀምሼው ይጣፍጣል።
አሁን እስከ ስጋ ቤት ሂጂ አታገኝም። ቶሎ ነው የሚያልቅ ስለሚፈለግ።
ትናንት ግን ምንድን ነው ዘንድሮ?
አይነፋ።
በጣም ጠቃ እንጂ።
ወቃጭ ነው።
ምን አድቅቀ ሰጠኝ ቀመምከው እንዴ?
እንዴ? እስኪ የደቀቀ ጤፍና ያልደቀቀ ጤፍ እስኪ አፍቂ።
ይሄ ሻለቃ መኳንንት የሻለቃ happy birthday ዮቤ፣ happy birthday, happy birthday ሲባል ካሜራው እንዲህ ስላልኩ አጠቆረኝ። እንዲህ ስል ይኸው።
እንደዛ ቢያ እና guys፣ ይሄ አዲሱ ዓመት በሰው ሀገር ያላችሁ ፈጣሪ እቅዳችሁን ሞልቶላችሁ ተሳክቶላችሁ ሀገራችሁ እንድትገቡ፣ ከቤተሰቦቻችሁ ከልጆቻችሁ ጋር በትንሽ እንደ ደስተኛ እንድትሆኑ፣ አገር ውስጥ ያላችሁም እንደ አቅሚቲ አጣጥመን ደስተኛ መሆን ነው ዋና ትልቁ ነገር። ሆኖ መሙላቱ ማብዛቱ ሳይሆን ደስተኛ መሆን ነው ባለን ነገር። እና አዲሱን ዓመት ፈጣሪ
አሁን ገና ተናፈቀኝ። ይጣፍጣል፣ ይጠነፍጣል። አየኸው? የገብሬ family ዎች እንዴት ናችሁ? Serious የሆንኩት ያው እንግዲህ 2017ን በጣም ነው የምወደው። የገብሬን ውስጡን አላውቅም። እኔ ግን 2017 በጣም ነው የምወደው። ስላለፈ ስለሄደ ስለሌለ በጣም ከፍቶኛል። ግን ደግሞ 2018 2017 የሚያስንቅ ያድርገው። ያው ከማታ ጀምሮ እውነት ነግሬያቸዋለሁ። በጣም ነው የምወደው 2017ን ነው። ያልፋል፣ ሰውም ያልፋል እንኳን ዓመተ ምህረት። ስለዚህ ለዛ ነው አቀራረብ። እኔ እንደዚህ እየቆረጥኩ መብላት ፈልጌ ነበር። የሻለቃ በዚህ ቁጭ ብሎ ታታ ማማ እያለ በአንድ እጄ ይዤ ነው።
እንደዚህ እንደዚህ ነው እንደዚህ።
እና ይህን ይመስላል እንግዲህ። አንዳንድ ሰዎች አላችሁ ጨጓራ ጨጓራ የምትሉ ሰዎች አላችሁ። እንደ ባህል ነው እሺ። ይመቻችሁ።
እና family ዎቼ፣ አዲሱ 18 ፈጣሪ በሰላም ያድሰን፣ ያኑረን፣ ያቆየን፣ ሀሳባችን ያሳካልን። ባላችሁበት ፈጣሪ ጠብቃችሁ ደህና ሁኑልን። እናመሰግናለን። መልካም በዓል።
መልካም በዓል ይሁንላችሁ።